ሁለት እጆቻችሁን እስቲ እያውለበለባችሁ አየሩ ላይ አንድ አዋጅ እናውጃለን። ኢየሱስ ክርስቶስ ጌታ ነው በሉና ተናገሩ እስቲ።
ኢየሱስ ክርስቶስ ጌታ ነው።
በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
አንድ።
ኢየሱስ ክርስቶስ ጌታ ነው።
በኃይል አውጁ። ሁለት።
ኢየሱስ ክርስቶስ ጌታ ነው።
ሶስት።
ኢየሱስ ክርስቶስ ጌታ ነው።
አራት።
ኢየሱስ ክርስቶስ ጌታ ነው።
አምስት።
ኢየሱስ ክርስቶስ ጌታ ነው።
ስድስት።
ኢየሱስ ክርስቶስ ጌታ ነው።
ለመጨረሻ በኃይል በሉ እስቲ።
ኢየሱስ ክርስቶስ ጌታ ነው።
የሚያምን ሰው በኃይል ጮሆ አሜን ይበል እስቲ።
አሜን።
አጠገባችሁ ያለውን ሰው የቅባት በረከት ያገኛል በሉት እስቲ።
የቅባት በረከት ያገኛል።
ደግማችሁ ተናገሩ። የቅባት በረከት ያገኛል በሉት እስቲ።
የቅባት በረከት ያገኝሃል።
ስንቶቻችሁ ታምናላችሁ? ዛሬ ማለዳ የሆነ ቅባት፣ የአገልግሎት ቅባት፣ የሆነ ቅባት ያገኘኛል የሚል ሰው ካለ ጮሆ አሜን ይበል እስቲ።
አሜን።
እሺ፣ ኢሳይያስ 45 ከቁጥር 1 ጀምሮ ምን ይላል?
እግዚአብሔር ለቀባሁት
እግዚአብሔር ምን ላደረግኩት ይላል? ለቀባሁት። ቀስ በልልኝ እዚህ ጋር ፓስተር። እግዚአብሔር አንድን ሰው ሲመርጥ፣ ለራሱ ዓላማ፣ ለራሱ ፕሮግራም ሲመርጥ፣ ያ የተመረጠበትን ዓላማ፣ የተመረጠበትን ያንን የእግዚአብሔርን ፕሮግራም እንዲያስፈጽም ቅባት ይሰጠዋል። ቅባት ውስጥ ኃይል አለ። ቅባት ውስጥ አቅም አለ። ቅባት ውስጥ ጉልበት አለ። አጠገባችሁ ያለውን ሰው እንደዚህ በሉት፣ የእግዚአብሔር ቅባት ወደ አንተ ሲመጣ በሉት እስቲ።
የእግዚአብሔር ቅባት ወደ አንተ ሲመጣ
ኃይል ይዞ ይመጣል በሉት እስቲ።
ኃይል ይዞ ይመጣል።
አቅም ይዞ ይመጣል በሉት እስቲ።
አቅም ይዞ ይመጣል።
ጉልበት ይዞ ይመጣል በሉት እስቲ።
ጉልበት ይዞ ይመጣል።
ይሄ አቅም ዛሬ ከቅባት ጋር በኢየሱስ ስም ይለቀቅላችኋል። የሚገርማችሁ ቅባት ኃይል ብቻ አይደለም፣ አቅም ብቻ አይደለም፣ ጉልበት ብቻ አይደለም፣ ጥበብና እውቀት ጭምር ይዞላችሁ ይመጣል። ያ ብቻ አይደለም፣ ቅባት አብሮት በረከት ይዞ ይመጣል። በደንብ ያዙትና እንደዚህ በሉ፣ የእግዚአብሔር ቅባት ወደ አንተ ሲመጣ በሉት እስቲ።
የእግዚአብሔር ቅባት ወደ አንተ ሲመጣ ኃይል ይዞ ይመጣል።
ኃይል ይዞ ይመጣል፣ አቅም ይዞ ይመጣል፣ ጉልበት ይዞ ይመጣል፣ ጥበብ ይዞ ይመጣል፣ እውቀት ይዞ ይመጣል፣ በረከት ይዞ ይመጣል በሉትስ።
አቅም ይዞ ይመጣል። ጉልበት ይዞ ይመጣል። ጥበብ ይዞ ይመጣል። እውቀት ይዞ ይመጣል። ይዞ ይመጣል።
የሚያምን ሰው ካለ ይሄ ቅባት በኢየሱስ ስም ይሁንለት።
አሜን።
እስቲ ጩና ቅባት በሉ እስቲ።
ቅባት።
ለዚህ ነው ኢየሱስ ራሱ ለመጀመሪያ አገልግሎቱን ከመጀመሩ በፊት የመጀመሪያ የያዘው ነገር ቅባት ነው። የሐዋርያት ሥራ 10:38 ላይ ለዛ ነው ምንድን ነው የሚለው? እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው። ኢሳይያስ 61 ላይ እንደገና ሉቃስ 4ም ላይ ስትመለከቱ የጌታ መንፈስ በእኔ ላይ ነው ካለ በኋላ ለድሆች የምስራችን እሰብክ ዘንድ ምን አድርጎኛል ይላል? ቀብቶኛል። ከዚህ በኋላ በናዝሬቱ በኢየሱስ ስም የተቀቡ የተቀቡ ሰዎች በምድሪቱ ላይ በኃይል ይገለጣሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ገፋ አድርጉትና ቅባት ይዤ እገለጣለሁ በሉ እስቲ።
ቅባት ይዤ እገለጣለሁ።
ቅባት ይዤ እገለጣለሁ በሉ እስቲ።
ቅባት ይዤ እገለጣለሁ።
በኃይል ቅባት ይዤ እገለጣለሁ በሉ እስቲ።
ቅባት ይዤ እገለጣለሁ።
በአጭር ቃል ቅባት የተፈጠራችሁለትን ዓላማ በምድር ላይ መኖር እንድትችሉ አቅም ይሰጣችኋል፣ ጉልበት ይሰጣችኋል፣ ኃይል ይሰጣችኋል፣ ጥበብ ይሰጣችኋል፣ እውቀት ይሰጣችኋል። ዛሬ በአንድ ሰው ላይ ተነብያለሁ። እንደተፈጠርክ እንደዛው አትሞትም በኢየሱስ። ወደ መሬት አትገባም በኢየሱስ። የተፈጠርክለትን ዓላማ መኖር የምትችልበት፣ መግለጥ የምትችልበት ዛሬ ቅባት ይወድቅባችኋል በኢየሱስ። አንድ ሰው ጮሆ ቅባት ይበልስ። Yes. እዚህ ቤት ውስጥ ይኸውልህ የተራቡ ሰዎች እያየሁ ነው፣ የተጠሙ ሰዎች እያየሁ ነው። እስቲ ቅባት የተራበ ሰው ቅባት ይበል እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። የእግዚአብሔር ቅባት እላያችሁ ላይ ሲመጣ ተራ ሰው መሆን አትችሉም። ምናምንቴ ሰው መሆን አትችሉም። ዝም ብሎ ሰው መሆን አትችሉም። ቅባት ተጽዕኖ ፈጣሪዎች ያደርጋችኋል። የዓላማ ሰዎች ያደርጋችኋል። የግብ ሰዎች ያደርጋችኋል። የተልእኮ ሰው ያደርጋችኋል። አንድ ሰው ጮሆ ቅባት ይበል እስቲ። እስቲ በኢየሱስ ያመነ፣ okay፣ በኢየሱስ ያመነ እርግጠኛ የሆናችሁ ሁለት እጆቻችሁ።
Okay፣ የዘላለም ሕይወት ያገኘ እስቲ እርግጠኛ የሆነ ሰው የእግዚአብሔር ልጅ ነኝ፣ የዘላለም ሕይወት አግኝቻለሁ፣ እኔ ዘላለማዊ ሰው ነኝ የሚል ሰው እስቲ እጆቹን፣ okay፣ እጃችሁን አውርዱ። Okay፣ በኢየሱስ አምናችኋል አይደለ? ሕይወት አግኝታችኋል። በቃ አልቋል። አሁን የሚቀጥል ነገር አለ። እሁድ እሁድ እየመጣ ወንበር እንድታሞቅ እግዚአብሔር አልመረጣችሁም። ገፋ አድርገውና ለዓላማ ተመርጫለሁ በሉ እስቲ።
ለዓላማ ተመርጫለሁ።
ዛሬ ይኸውላቸው ለተፈጠሩለት ዓላማ እንደገና የሚወለዱ ሰዎች አሉ።
አሜን አሜን።
እስቲ ለተፈጠርኩለት ዓላማ በሉ እስቲ።
ለተፈጠርኩለት ዓላማ መኖር ጀምራለሁ።
መኖር እጀምራለሁ በሉ እስቲ። ዛሬ ደግሞ የኔ ቀን ነው በሉ እስቲ።
ዛሬ ደግሞ የኔ ቀን ነው።
ቅባት ይዤ እወጣለሁ ያለ ጮሆ አሜን ሲል ይሁንለት።
አሜን።
Okay።
ሲና ኖዛን ሳሩካ።
የእግዚአብሔር ልጅ ሆናችኋል አይደል? ሕይወት አግኝታችኋል። በኢየሱስ አምናችኋል። ስማችሁ በሕይወት መዝገብ ተጽፏል። በአብ ቀኝ ተቀምጣችኋል። ዳግም ተወልዳችኋል። አዲስ ፍጥረት ሆናችኋል። በቃ እሱ አልቋል፣ ተጠናቋል። የሚቀጥል ሌላ ስራ አለ። ኢየሱስ ምን አለ? ወደ ዓለም ሂዱ አለ። ወንጌል ስበኩ አለ። ከዛም በኋላ አጥምቁ አለ የዳኑትን። ከዛስ ያዘዝኳችሁ እንዲጠብቁ ደግሞ ምን ያድርጉ? ደቀ መዝሙር ያድርጉ አለ። Okay፣ አሁን ምን ማለት ነው? ደቀ መዝሙር የሆነ ፖለቲካው ላይ ተጽዕኖ የሚፈጥር የኢየሱስ ልጅ ያስፈልጋል።
አሜን አሜን።
የማይሰርቅ፣ በጽድቅ የሚፈርድ፣ ሌብነትን ከምድሪቱ ላይ ጠርጎ የሚያጠፋ የኢየሱስ ደቀ መዝሙር የሆነ ፖለቲከኛ በኢትዮጵያ ምድር ላይ በኃይል ይነሳሉ። ሀገራቸውን የሚወዱ፣ ሕዝባቸውን የሚወዱ፣ ስለ ሕዝባቸው ግድ የሚላቸው፣ ሌብነትን ከምድሪቱ ላይ የሚያጸዱ አንድ ያመነ ካለ ጮሆ አሜን ይበል እስቲ። ደቀ መዝሙር የሆነ ፖለቲከኛ፣ ደቀ መዝሙር የሆነ አገልጋይ፣ ደቀ መዝሙር የሆነ ነጋዴ። Okay፣ እመኑኝ፣ የተማረውን የትምህርቱን ዓለም በቀላሉ መድረስ የሚችሉ የኢየሱስ ደቀ መዝሙር የሆኑ የተቀቡ ምሁራኖች ያስፈልጉናል።
አሜን።
ማለት አሁን ብድግ ብለህ ተነስተህ ናሳ ልሂድ ማለት አትችልም። ቴክሳስ ልትሄድ ትችላለህ። ሄጃለሁ፣ በተደጋጋሚ ሄጄ የናሳ ጣቢያውን ነው የጎበኘሁት እንጂ፣ sorry፣ ናሳ ገብቼ ሳይንቲስቶችን አላገኘውም። የሰማችሁ ነው። አንተ ግን ትማርና
አሜን።
የኢየሱስ ደቀ መዝሙር የሆነ ሳይንቲስት፣
አሜን አሜን።
ቅባት ያለበት ሳይንቲስት፣ ዶክተር የሆነ የኢየሱስ ደቀ መዝሙር፣ ኢንጂነር የሆነ የኢየሱስ ደቀ መዝሙር፣ ባክጩና በኃይል አሜን በል እስቲ።
አሜን አሜን።
ማለት ዶክተር ነው፣ የኢየሱስ ደቀ መዝሙር ነው፣ ግን ቅባት አለበት።
አሜን።
ምን ማለት ነው? በሕክምናው ይሞክርና ሕክምናው እምቢ ሲለው እጅ ጭኖ የሚፈውስ።
ካታላ ቬዴኬ።
አንዳንድ በሽታዎች ደግሞ ሲያያቸው በላብራቶሪ አይገኙም። ነገር ግን መንፈስ ከሆነ ጩና ውጣ የሚል ዶክተር፣ ነርስ በኢየሱስ ስም እግዚአብሔር ቀብቶ ያስነሳቸዋል።
አሜን። ማራሻላ።
ንገሩት አጠገባቸው ያለውን ሰው፣ የኢየሱስ ደቀ መዝሙር የሆነ በሉት እስቲ።
የኢየሱስ ደቀ መዝሙር የሆነ የተቀባ
የተቀባ ምሁር፣ የተቀባ ፖለቲከኛ፣ የተቀባ አገልጋይ፣ የተቀባ ነጋዴ፣ ያ ሰው እኔ ነኝ በለው እስቲ።
ሰው እኔ ነኝ።
እነሳለሁ ያለ ጮሆ አሜን ይበል እስቲ። ሁሉ ሰው አገልጋይ መሆን አይችልም። ሁሉ ሰው አገልጋይ ሊሆን አይችልም። አሁን የእግዚአብሔር ቤት ይኸውላችሁ እየነገርኳችሁ ነው አደለ? ምድራችን እግዚአብሔር ወደሆነ ከፍታ እያመጣት ነው።
አሜን።
አሁን ወደሆነ ከፍታ ስትመጣ ማን ነው የሚረከባት? የሚረከባት ሰው ማመሰላችሁ ደቀ መዝሙር የሆነ የፖለቲከኛ ሰው፣ ቅባት ግን ያለበት።
አሜን።
ገፋ አድርገውና እየሰማ ነው አይደል? ስለ አንተ ነው የሚያወራው ብለህ ሰፈር ሰፈር አትሩጥ በሉትስ፣ መንደር መንደር አትሩጥ በሉትስ፣ ዓይንህን ክፈት በሉትስ፣ ምን ይታያሃል በሉትስ፣ ነገ ታላላቅ ነገር ስትሰራ ይታያሃል ወይ፣ ሀገር ይታያሃል ወይ በለው፣ ህዝብ ይታያሃል ወይ በለው። ካየ ዛሬ ቅባት በኢየሱስ ስም ትወስዳላችሁ።
አሜን። ሻላባካሶኮቦሬ።
የሆነ ትልቅ ነገር እያየ ያለ ሰው አለ። እግዚአብሔር ቅባት ይሰጣቸዋል፣ ኃይል ይሰጣችኋል። መንፈስ ይሰጣችኋል። አሁን እዚህ ውስጥ ልባቸው እየተቃጠሉ ያሉ ሰዎች አሉ። ጌታ ሆይ እንደ ኢሳይያስ እኔን ላከኝ፣ ወደ ፖለቲካው ላከኝ፣ ወደ ትምህርቱ ላከኝ፣ ወደ ንግዱ ላከኝ፣ እስቲ ላከኝ በሉ እስቲ። ጌታ ሲልክህ ባዶህን አይልክህም። አንድ ነገር ይሰጥሃል፣ ቅባት። የሆነ ሰው ላይ ዛሬ የሆነ መጎናጸፊያ እየመጣ፣ በደንብ ተዘጋጁ ፓስተሮች። ማጋቶራፋስ የሆነ ነገር አይቻለሁ ዛሬ ማለዳ። የሆነ እግዚአብሔር ምሰሶ አሳልፎ የሚሰጣቸው፣ የምድሪቷን ምሰሶ፣ የፖለቲካውን ምሰሶ፣ የቢዝነሱን ምሰሶ። አንተ እኔ ነኝ ካልክ ዘላ አሜን ብለህ ግባስ። አሜን፣ አሜን፣ አሜን። የሆነ የቢዝነሱን ዓለም ምሰሶውን የሚጨብጡ ልጅ፣ የፖለቲካውን ዓለም ዋናውን ምሰሶውን አንዴ ገገገገገ ሲያደርጉ ሻታርዳ ጋፋሳታሪያ እግዚአብሔር ወጣቶችን ያስነሳል፣ አባቶችን ያስነሳል፣ እናቶችን ያስነሳል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። ቁጭ በሉስ። ለቀባሁት ይኸውላችሁ ከቅባት በኋላ የሚመጣውን ነገር ስሙ። ምን ይላል?
አሕዛብንም በፊቱ አስገዛ ዘንድ።
ይኸውላችሁ ቅባት፣ አጠገባችሁ ያለውን ሰው ቅባት በሉት እስቲ። አሕዛብን ያስገዛል በሉት እስቲ።
አሕዛብን ያስገዛል።
አቼ ባር
አሩሻካ።
ማለት ከዚህ በኋላ you will see ታያላችሁ።
አሜን።
የሚመጣው generation church አካባቢ ሚንጫጫ አይሆንም። ይህ በቃ አንዳንዱ አይታችኋል። ከ church church ይሰርቃል፣ ከሰው ሰው እንደዚህ አይነት ወሮ በላ ዱርዬ ትውልድ ሳይሆን አሕዛብ ላይ ሄዶ ተጽዕኖ የሚያመጣ generation።
ሻዳካ።
እስቲ አንድ ሰው ጮሆ አሜን ይበል እስቲ። Real የሆነ apostolic ቅባት ያለበት እውነተኛ ሐዋርያቶች ሰው በጣለው መሰረት ላይ አይገቡም። አዳዲስ መሰረት ለመጣል ነው የሚገቡት። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። እውነተኛ prophetic ቅባት ያለባቸው፣ የተዘጋውን መንጥረው የሚወርሱ፣ ዝግ የሆነውን ሰባብረው የሚገቡ ልጆች፣ ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ነካ አርጉት፣ ቅባት በሉት እስቲ። አሕዛብን ያስገዛልሃል በሉት።
አሕዛብን ያስገዛል።
በአንድ ሰው ላይ ልናገር ወይ? ትምህርት ቤት ላይ፣ የስራ ቦታ ላይ፣ የንግድ ቦታችሁ ላይ አሕዛብ በኢየሱስ ስም ይገዙላችኋል። አሕዛብ ይገዙላችኋል። አሕዛብ ይንበረከኩላችኋል። አሕዛብን እግዚአብሔር ያስገዛላችኋል። ጩኹና አሜን ብለህ ውሰድ እስቲ።
ዚና ኖራ ካምባ።
ቁጭ በሉ እስቲ።
ካታያ።
አሜን አሜን። ይኸውላችሁ እኔ ቅባት አሁን ጭንቅላት ውስጥ፣ በዚህ ትውልድ ጭንቅላት ውስጥ ያለ ቅባት ሲባል የሚመስለው ምንድን ነው? Church ብቻ የሚሰራ no። እግዚአብሔር ዛሬ የሆነ ሰዎች አይን ይከፍታል። ማዕድን የቱ ጋር እንዳለ የሚያዩ ልጆች፣
ዚዛ ካታራኮ።
የምድሪቱ ወርቅ የቱ ጋር እንዳለ የሚያዩ ልጆች። እኔ ተነብያለሁ አየሩ ላይ ይሄ ትውልድ ይሰማኛል፣ ተነብያለሁ። ከዚህ በኋላ የሚነሱ ነቢያቶች ስለ ሽሮ ስለ በርበሬ የሚተነብዩ ብቻ ሳይሆኑ ማዕድን የቱ ጋር እንዳለ፣ ወርቅ የቱ ጋር እንዳለ፣ የምድሪቱ ሀብት የቱ ጋር እንዳለ የሚገልጡ ነቢያቶች ይነሳሉ።
ዚና ካምባራ ካቶሎቬ።
ማጋቫምባ ጋርዳሳ ፓትራ ላብሬጋዶራ ሳካታሪያ ሲያንሶ ቅባት ይበል እስቲ። ቁጭ በሉ እስቲ። መድኃኔዓለም
ዙናካ።
ሲያንሶ ጮሆ ቅባት ይበል እስቲ።
ቅባት። ካቶምባራካ።
የሆነ በቃ የሆነ ምሰሶ እኔ ዛሬ አየሁኝ። ታውቃላችሁ፣ ምሰሶ ይዘው የሚነቀንቁ ሰዎች አየሁ። ያ ምሰሶ እጅሽ ላይ ገባ በኢየሱስ። አገልጋይ ከሆንክ የምድሪቷን ምሰሶ እግዚአብሔር ይሰጥሃል። በቃ ፖለቲከኛ ከሆንክ ምሰሶን ይሰጥሃል። በትምህርቱ ዓለም ምሰሶን ይሰጥሃል።
ዢናኑሳ ማራካታሊያስ።
ቅባት በሉት እስቲ። አሕዛብን ያስገዛል በሉት።
አሕዛብን ያስገዛል።
ያንበረከክላል። በቃ ይሄ ቅባት ይዘህ ስትገባ ትምህርት ቤት ያሉ አሕዛብ ጓደኞችሽ ለአንተን መስማት ይጀምራሉ፣ ማድመጥ ይጀምራሉ። ተናገሪ ተናገሪ ማለት ይጀምራሉ። ሚስጥሩ ምንድን ነው ሲባል ቅባት። እስቲ ቅባት በሉ እስቲ።
ልተንብያ፣ ከዚህ በኋላ በኢትዮጵያና በኤርትራ ምድር የሚነሱ ሰዎች የአሕዛብን ያልተደፈረ መንደር እየሰባበሩ የሚገቡ ይሆናሉ።
አሜን። ሩኩቱሉ ቬኒካንዳካ።
አሜን፣ አሜን፣ አሜን።
አሜን።
አሜሪካ አሜሪካን ብቻ የማይታያቸው፣ ካናዳ ካናዳ ብቻ የማይታያቸው፣ ወንጌል ያልገባበት ቦታ ወንጌል ይዘው የሚሄዱ ልጆች፣ በነፍሳቸው የተወራረዱ፣ የዚህ ዓለም ነገር ግድ የማይላቸው፣ የዚህ ዓለም ተራ ነገር የናቁ፣ የጨከኑ፣ በነፍሳቸው የተወራረዱ፣ ለመሞት የተዘጋጁ ወጣቶች፣ እናቶች፣ አባቶች እግዚአብሔር ያስነሳቸዋል። የከተማ ዱርዬ ሳይሆን ገባ እየመነጣጠረ አሕዛብ መንደር የሚገባ ዛቫና ጋዶራባስ። አንድ ሰው ጮሆ ቅባት ይበል እስቲ። እግዚአብሔር ባዶህን አይልክም የኔ ወንድም፣ ባዶሽን አይልክሽም የኔ እህት። አንድ ነገር ይሰጥሻል፣ ቅባት። አሜን፣ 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 አሜን። እየተበጠበጠ ያለበት ሱማሌ ቀዶ የሚገባ፣ ወንጌል ያልገባበት ካምቦዲያ ዘልቆ የሚገባ፣ እነ ኤዥያ ገብቶ የሚነቀንቅ ትውልድ፣ አረቡን ዓለም የሚነቀንቅ ትውልድ፣ አፍሪካ ገብቶ የሚነቀንቅ ትውልድ፣ ገጠሩ ላይ ሰብሮ የሚገባ ትውልድ። ጩና እስቲ ቅባት በለው እስቲ። እየገባ ነው። እሳት ቤት ውስጥ እሳት እየወረደ ነው ያለ። አደገኛ መንፈስ እየገባ ነው ያለ። ኢየሱስ ጌታ ነው። የሆነ ገጠር ላይ ገብቶ 3000 በአንዴ የሚመልስ፣ 5000 በአንዴ የሚመልስ። ቅባት በለው እስቲ ቅባት። ሱፍ ለብሶ መድረክ ብቻ የማያቆም፣ ይህ ዝም ብሎ የእሑድ ተመላላሽ አገልጋይ ያልሆነ፣ በሄደበት ሁሉ አምላክ አብሮት የሚንቀሳቀስ፣ በገባበት እግዚአብሔር አብሮት የሚገባ ትውልድ። ጩና ቅባት በል እስቲ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። አሁን ታያላችሁ፣ አደገኛ እናቶች ይነሳል። ወገባቸውን በጨርቅ አስረው ከሰፈር ገብተው አጋንንትን የሚበጠብጡ እናቶች። ጩና ቅባት በሉ እስቲ።
ቅባት።
የኔ apostolic ጥሪ በሰዎች ውስጥ ያለውን ነገር ለማቀጣጠል ነው። በቃ እስቲ ያንን ነካ አድርገውና እሳት በውስጥ ያለ በለው እስቲ።
እሳት በውስጥ ያለ።
በቃ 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 በለው እስቲ። ዘመን መጥቷል በለው እባክህ።
ዘመን መጥቷል። ሻላፋኮቶ ሰኬቴሪያልካ።
ሻዳፋሪያ ባታ። ጀግና ጀግናዎች ይነሳሉ። ኃያላኖች ይነሳሉ። እስቲ አሕዛብን ያስገዛል በለው እስቲ።
አሕዛብን ያስገዛል።
እሳት እያየ የሚገባ ትውልድ ይነሳል። ገባ
ሱሱሙካሬ።
እግዚአብሔር ለእንደዚህ አይነት ለጨካኞች ቅባት ይሰጣቸዋል፣ መንፈሱን ይሰጣቸዋል።
አሜን። ሻላኮስቶ።
ቁጭ በሉ እስቲ። ንገሩት፣ ቅባት አሕዛብን ያስገዛል በለው እስቲ።
ቅባት አሕዛብን ያስገዛል።
ተውት በቃ። የሚሰክረው ይስከር፣ የሚሮጠው ይሩጥ፣ የሚገለበጠው ይገለባበጥ። ጩና እስቲ ቅባት በለው እስቲ።
ቅባት።
አሜን አሜን።
አሜን።
በነገራችን ላይ ይሄ ቅባት ሲመጣ የእግዚአብሔር ማስፈራት እግዚአብሔር ቤት ውስጥ ይመጣል።
አሜን አሜን።
እግዚአብሔር መፈራት ይጀምራል። እግዚአብሔር መከበር ይጀምራል።
ካንዶ ኮስተኬ።
ቀጥሎ ምን ይላል?
የነገስታትንም ወገብ እፈታ ዘንድ።
ውዘማአጋራ በዘገደነ ማጃር ዳጋዲያ።
ሃሌሉያ።
አጠገባችሁ ያለውን ሰው ቅባት በሉት እስቲ።
ቅባት።
የነገስታትን ወገብ ይፈታል በለው እስቲ።
የነገስታትን ወገብ ይፈታል።
አሁን ያለው ትውልድ እንኳን ነገስታት አይደለም የቀበሌ መሪ ሲያይ ሽንቱ ይመጣል። ከልቤ እኮ ነው ብልህ፣ የቀበሌ መሪ ላይ እንኳን ተጽዕኖ መፍጠር አይችልም። የእግዚአብሔር real ቅባቱ ሲያገኝህ፣ የሐዋርያት ዘመን እኮ የነቢያት ዘመን ልዩ የሚያደርገው ነገስታት፣ ነቢያቶች፣ ሐዋርያቶች አሉ ከተባሉ ይንቀጠቀጣሉ። ያ ትውልድ ይሄ ቅባት በእኔ ዘመን ነው የሚገለጠው። አንድ ሰው ጮሆ አሜን ይበል እስቲ። ነገስታት የሚፈሯቸው።
Yes ማካታራካ አሜን።
አይ no, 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 no፣ እዛ አካባቢ የተከበረች የእግዚአብሔር ሴት አለች። እዛ አካባቢ የተከበረ የእግዚአብሔር ሰው አለ። ምን ማለት መሰለ? የነገስታትን ወገብ የሚፈታ።
ራባካቶስ ተኬሌኒኮ።
በነገራችን ላይ ስሙኝ፣ የእግዚአብሔር ቅባት ኃይል እየከበደ ሲመጣ ነገስታቶች የእግዚአብሔርን ሰዎች ማማከር ይጀምራሉ።
አሜን። My God.
አሜሪካንን አሜሪካ ያረጋት፣ እነ ካናዳን እነ አውሮፓን እንደዚህ እኮ እንዲከብሩ ከፍ እንዲሉ ያደረጋቸው ለቅባት ቦታ ሰጥተው ነው። ለእግዚአብሔር ሰዎች ቦታ ሰጥተው ነው። ወንጌል ነው ሰው ያደረጋቸው። አሁን ነው ጠገቡ ጠገቡ፣ አወቁ፣ የሆነ ደረጃ ተባረኩ። ጥጋብ ጥጋብ ሲላቸው ምድሪቷን ሰይጣን ሲወራት፣ አሁን ተመልከቱ፣ እንደገና ወንጌልን የሚያስከብር መንግስት እንደገና ለአሜሪካ መጣላት። ቤተ መንግስት ኢየሱስ ኢየሱስ የሚል፣ Gay ዎችን ሌዝቢያኖችን ዳይ ጥፋ ብሎ የሚያባርር፣ ባንዲራቸውን ከየከተማ ጎትቶ የሚያወርድ።
አሜን። አሜን። ካሎስ።
እስቲ አንድ ሰው ጮሆ ቅባት ይበል እስቲ። ቁጭ በሉ እስቲ። አይገርም? አንድ የተቀባ የእግዚአብሔር ሰው ባለበት አካባቢ ነገስታት መፍራት ይጀምራሉ። እዛ አካባቢ ራሱ ስትሄጂ ለምንድን ነው የመጣው? ምን ልታደርግ መጣች? ለምን ቃሉ ላይ እንደዛ ነው። በደህና ነው የመጣኸውን? ይሄ ልጅ በደህና ነው እዚህ ሀገር የመጣው? በናዝሬቱ በኢየሱስ ስም ይሄ ቅባት፣ ይሄ ቅባት። ቁጭ በሉ እስቲ። አሁን ታያለህ። አሁን ብዙ አገልጋዮች አሁን አይናቸው እየተከፈተ ነው። Okay፣ ለካ ቅባት አጋንንት ከማውጣት ያልፋል። አዎ ያልፋል። ቅባት ለካ ስም ከመጥራት ያልፋል። አዎ ያልፋል። አሁን ያለው generation የሚያውቀው ቅባት ሲባል ደግሞ እባክህ አጋንንቱ ራሱ ዝም ብሎ የሰፈር የሰፈር ነው። አንዳንድ አገልጋይ ራሱ እኔ ይገርመኝ information የሚወስደው ከአጋንንት ነው። ከልቤ እኮ ነው ማውራችሁ። እኔ ብዙ ማቃቸው አጋንንትን interview ያደርጋል። እሺ እሺ፣ ስለዛ church ምን ትላለህ? እኔ እንዲህ ብሎ የሚጠይቅ አገልጋይ ገጥሞኛል። ስለ እንትና ምን ትላለህ? ስለ እንትና ምን ትላለህ? ይህ ራሱ ይሁን መለስተኛ ጠንቋይ በለው በቃ። አንተ እንዴት ከአጋንንት information ትወስዳል? ሰይጣን ደግሞ እንዲህ ካስለመድከው አረ ሲመቸው፣ በተለይ ደግሞ ከአንተ ጋር ከተጣላ ያ ሰውዬ ያውቃል። እንዲህ እያረገብህ ነው ነው እንዴ? ይህ ወርዶ ሰፈር ይኸውልህ፣ ከዚህ በኋላ የሚነሳው ትውልድ አሁን ማሰብ ይጀምራል። Okay፣ የነገስታትን ወገብ የሚፈታ ቅባት አለ። አዎ አለ። ያ ቅባት ያገኛል። በል አሕዛብን የሚያስገዛ ቅባት አለ። አዎ ቅባት ያስገያ።
ቴኮስ።
እስቲ ጩና ቅባት በሉ እስቲ።
ቅባት።
ኢየሱስ by the way አጋንንትን ሁለት ነገር ነው የጠየቀው። ማነህ? ስንት ናችሁ? ከዛስ ዳይ።
ሩማ ካታላ።
አሜን አሜን አሜን።
አሜን።
Counsel አታደርገው።
Yes.
Counsel እህት እንትናን ወንድም እንትናን ነው። ሰይጣንን cast him out ነው የምታደርገው። የምን counsel ነው እሱ? ትመተዋለህ በቃ። እኔን ምተው ብሎ ቀብቶኛል። አሁን ታውቃለህ፣ ከዚህ በኋላ የሆነ ሄዶ ደብተራ፣ ጥንቆላ፣ መስተፋቅር ብቻ የማይታየው የሆነ ከተማ ገብቶ አየሩ ላይ ያለውን አለቃ ገልብጦ የሚመታ ቅባት ያለበት።
አሜን።
ማለት ዝም ብሎ የሆነ አካባቢ ገብቶ አይ እዚህ አካባቢ ማዕድን ይታየኛል፣ ይሄን እንደዚህ እንደዚህ የያዘ መንፈስ አለ፣ ልቀቅና ውጣ።
አሜን።
አሁን ማዕድን ሊያወጡ ዕጣን ነው የሚያጨሱት። ዕጣን አይደለም የሚያስፈልገው፣ የኢየሱስ ስም ነው የሚያስፈልገው።
Yes.
ነካ አድርገውና ቅባት በሉት እስቲ።
ቅባት።
የነገስታት ወገብ ይፈታል በሉት እስቲ።
የነገስታት ወገብ ይፈታል።
አየህ፣ አላስተማርነውም። ይሄ ትውልድ የሚያውቀው ምንድን ነው? ስም መጥራት፣ መስተፋቅር፣ ድግምት፣ መተት፣ ትንንሽዬ ትንንሽዬ አጋንንቶች ነው የሚታየው። እየሰማችሁ ነው የምላችሁ? ሚጢጥዬ ሚጢጥዬ አጋንንቶች። አሁን ለካ ሌላ dimension አለ፣ ከፍ ያለ ደረጃ አለ።
Yes. ሸከታይዲ። አሜን።
ማን ነው እየገባ ያለው ሰው?
ራሳካባዲካስ።
ቀጥሎ ምን ይላል? ሶስተኛ ተመልከቱ።
በሮቹም እንዳይዘጉ።
በሮች እንዳይዘጉ ብሎ ምን ይላል?
መዝጊያዎቹን በፊቱ እከፍት ዘንድ።
ሄደደዲካስ።
ይኸውልህ በርን እከፍታለሁ ብቻ አይደለም፣ የተከፈተው በር እንዳይዘጋ።
ሃሌሉያ።
ማዞባ።
እዚህ ቅባት ውስጥ አሜን ብለህ ግባስ።
ገባው በኢየሱስ።
ማቶኮምቦ።
ይኸውልህ ዝም ብለህ በሬን ደጋሚ ያዘብኝ ምናምን ያዘብኝ።
No, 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 no.
እኔ ጌታ ሆይ እንዲህ አይነት ትውልድማ ሳታሳየኝ አትገለኝ።
Yes.
ይኸው ሰይጣን ላይ ጢባ ጢቢ የሚጫወት ትውልድ።
ፓፓያ።
አሁን by the way ታውቃለህ፣ ሰይጣን ብዬ ብጠራ ሁሉ ጎሮሮ ጠብ የሚል ነገር ህይወታቸው ላይ የለም። ሰይጣን በለው እስቲ፣ በሰማይ የምትበር በምድር የምትበር የምትችለው ከለ እስቲ ኢየሱስን አመስግነው በለው። ጌታ ሆይ ተመስገን፣ አለቀ፣ ጨረሰ፣ ጥይቱ አለቀ። ሰይጣን ስትለውስ ለምን ጭንቅላቱ ላይ ትልቅ ተደርጎ የተሳለው ማን ነው? ሰይጣን። እኔማ አያለሁ።
አሜን አሜን።
እግዚአብሔር እኔ ጌታ ሆይ ሰይጣን ላይ የሚቀልድ ትውልድ ሳታሳየኝ ብየዋለሁ። በቃ አጠገባችሁ ያለው ሰው ቅባት በሉት እስቲ።
ቅባት
የተዘጋን በር ይከፍታል በሉት እስቲ።
የተዘጋን በር ይከፍታል።
ያ ብቻ አይደለም በሉት እስቲ።
ያ ብቻ አይደለም፣
እንዳይዘጋ ያደርጋል በሉት እስቲ።
እንዳይዘጋም ያደርጋል።
ዛሬ በአንድ ሰው ላይ ልተንብይ ወይ የሆነ በር እንዲከፈት የምትፈልጉ ሰዎች ይሄ ቅባት በኢየሱስ ስም ይውደቅባቸው። በር የሚከፍት ቅባት ይውደቅባቸው። እንዳይዘጋ የሚያደርግ ቅባት ይውደቅባቸው።
አሜን።
ከዚህ በኋላ የሚነሳ ትውልድ ምን አድርጌ ምን አገኛለሁ ሳይሆን አንድ ምድር ገብቼ ነፍሳትን በዝብዤ እወጣለሁ የሚል። እባክህ ጩና አሜን በል እባክህ።
አሜን።
ያልገባቸው ሌላው ነገር ምንድን ነው? እግዚአብሔር ልኮ አንድ ምድር ከገባ በሩን ጌታ ከከፈተልህ እንዳይዘጋ አድርጎ ነው።
Yes, ማካታሊያስ።
ምን ማለት መሰለሽ? እግዚአብሔር ከፍቶ ያስገባሽና እንዳይዘጋ ቁልፉን ይዞ ትሄዳል ጌታ። ነካ አድርገውና ከዚህ በኋላ የሚከፈተው የኔ ነገር በለው እስቲ።
ከዚህ በኋላ የሚከፈተው የኔ ነገር
ቁልፉን እግዚአብሔር ጋር ብቻ ነው የምታገኘው በለው እስቲ።
ቁልፉን እግዚአብሔር ጋር ብቻ ነው የምታገኘው።
ገፋ አድርገውና ይኸውልህ ከዚህ በኋላ የኔ ነገር ተከፈተ ማለት በቃ ተከፈተ ነው በለው እስቲ።
ከዚህ በኋላ የኔ ነገር ተከፈተ ማለት በቃ ተከፈተ ማለት።
የእግዚአብሔር ሰው ቅባት ለካ በዚህ level አለ አለ።
My God.
አሁን እስካሁን ኢትዮጵያ ውስጥ የተገለጠው ቅባት የሞተ አስነስቷል፣ እውር አብርቷል፣ ደንቆሮ ከፍቷል፣ ሽባ ተርትሯል፣ አጋንንት አውጥቷል፣ ሰዎችን በመንፈስ ቅዱስ ኃይል አቀጣጥሏል። አደለ? ከፍ ያለ ደግሞ ይሄ level አለ። ይሄ high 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 dimension አለ። አሜን አሜን አሜን።
አሜን።
አሕዛብን አንዴ ጭጭ የሚያደርግ።
ማኮስ።
አሁን እኮ እኛን ለማገልገል እኮ በፌስቡክ ማስታወቂያ፣ በዩቲዩብ ማስታወቂያ፣ በቴሌቪዥን ማስታወቂያ። እኛስ እግዚአብሔር ይመስገን የ24 ሰዓት ቻናል የለንም። ይኸው የ24 ሰዓት ቻናል ሳይኖረን ጉባኤያችን ሁሌ ሙሉ ነው። ማለት ቻናሉ መጥቶ 10 እጥፍ ካላደገ ለእኔ ምን ያደርግልኛል? እኔን promote ብቻ ነው የሚያደርገኝ። ምን ያደርግልኛል? ሃሌሉያ።
አሜን።
እስቲ አሜን በሉ ባካችሁ።
አሜን።
Yes. ሌላ dimension አለ ወገኖቼ፣ አይናችሁን ክፈቱ። እግዚአብሔር አሁን ሰው እየጠበቀ ነው ያለው። የተዘጋጀ ልብ። ማንን ልላክ እያለ ነው ሰማይ። ማን ይሄድልናል? ከሰፈር አስተሳሰብ ውጣ፣ ከሰፈር አመለካከት ውጪ።
ታላዲስ።
የሚገርም ነው። ማታ ከእግዚአብሔር ሰው ጋር እየተጨዋወተን እያለ እኔና ጓደኛ ያለ ስንት ነገር አውርተን፣ ስንት ነገር እቅድ አውጥተን፣ ስንት ነገር ፕላን አውጥተን ተነጋግረን ምድሪቷን በወንጌል እናጥለቀልቃለን ብለን ተነጋግረናል። አንድ የውጭ አገልግሎት ሄደና ሲመለስ ኮሮላ መኪና ገዛ አለ። ከዛስ ቻው በቃ አለኝ። በቃ እኔ ከከተማ አልወጣም ከዚህ በኋላ፣ ከተማ ከተማ ቻው ቻው አንተ አለኛል። ያ ሰውዬ ብዙ አልቆየም፣ ከነቅባቱ ያለ ጊዜው ሞተ። ምድርን እንዲህ መነቅነቅ የሚገባው ሰው ከነቅባቱ ሞተ። አየህ፣ ይኸውልህ እግዚአብሔር ለሆነ ዓላማ ፈልጎ እዛ ውስጥ አልገባ ካልከው ቀይ ካርድ ይሰጣል፣ ትሰናበታለህ። ቅባት አታባክናትም። ወይ ቅባት ይዘህ ትነግዳለህ፣ ወይ ቅባት ይዘህ ትማራለህ፣ ወይ ቅባት ይዘህ ፖለቲካ ውስጥ ትገባለህ፣ ወይ ቅባት ይዘህ ታገለግላታለህ። ገፋ አድርገውና ያለ ስራ አትቀመጣትም በለውስ።
ያለ ስራ አትቀመጣትም። አሜን።
By the way የደርግ ዘመን ላይ ቤተ ክርስቲያን ተዘጋች፣ ሁሉ ታፈነ ታፈነ። ልክ ቤተ ክርስቲያን ስትከፈት አንዴ ነው በቃ ክርስቲያኑ በሙሉ ምድሪቷን አጥለቀለቀ። ከዛ ብዙ ሰው ከዳኑ በኋላ መሬት ያዙ፣ ህንፃ ሰሩ፣ ዘና ብለው ቁጭ። ተው ተው፣ ይሄ አሜንታ ይቅርብህ። ቁጭ አሉ። ቱ በለው፣ ይሄንን ቱ በለው። እሱ ስለነደደ ነው በቃ በለው። የታ አባቱ ይሄ ይቅርብህ፣ አትቀመጥም በኢየሱስ። አዎ ይሄ ወንድም ብታስረውም አሜን ይላል። አጠገባችሁ ያለውን ሰው ገፋ አድርጉና ቅባት ይዤ አልቀመጥም በሉ እስቲ።
ቅባት ይዤ አልቀመጥም።
ቅባት ይዤ እገለጣለሁ በሉ እስቲ።
ቅባት ይዤ እገለጣለሁ።
ማን ነው ይሄን ቅባት የሚፈልግ ሰው? ማን ነው የተራበ ሰው? ማን ነው የተጠማ ሰው? እስቲ አንድ ሰው ቅባት ይበል እስቲ።
እዚህ ጉባኤ ላይ ለ10 ዓመት ቅባት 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 እያልኩ ኖሬያለሁ። አሜን አሜን። ቁጭ በሉ ውስጥ። ባለፈው ዝም ብለን አሰላን። እኛ church plant ካደረገን ጊዜ ጀምሮ ከ150 ሰው በላይ ከዚህ ጉባኤ እየተቀባ ወጥቶ church ከፍተዋል። ከ150 ሰው በላይ ቆጠርን። አሁን ደግሞ አየር የሚቀድ ትውልድ።
አሜን። ዚካቶባ አሜን።
እኔ አሁን church የሚከፍት አሁን ሰለቸን። የሆነ አየር የሚቀዶ የሚገባ
ቶቦራካ
ማለት የማይግባባ ራሱ ስታወራ ራሱ የማይግባባሽ ከአንቺ ጋር በቃ የሚታየው ሀገር ነዋ፣ የሚታየው የነገስታት ወገን ነው።
ካንታልፊኒካ አሜን።
አንድ ሰው ቅባት ይበል እስቲ።
ቅባት።
ግን በነገራችን ላይ ቅባት ሲመጣ የማይጠበቁ ሰዎች ላይ ነው የሚመጣው። እንትና ተብሎ እኔ አላየውም እስከ ዛሬ። የቅባት ሰዎች ሁሉ ሳያቸው በቃ ደካማ፣ አቅማቸው ኃይላቸው መንፈስ ቅዱስ ብቻ ነው። የኔ ችሎታዬ ጡንቻዬ አንድ የሚል የቅባት ሰው አላገኘውም። እኔ ትሁቶች፣ ልባቸው የተሰበረ፣ ለመንፈስ ቅዱስ ቅርብ የሆኑ፣ የተሰበረ ልብና መንፈስ ያላቸው። ቀጥሎ ምን ይላል መሰላችሁ? ስሙ እሺ።
ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል።
ምኑን ሊያዝኩት?
ቀኝ እጁ።
ከተቀባ በኋላ አትጣልም በሉት።
ሃሌሉያ።
እግዚአብሔር ቀብቶ አይጥልህም በሉት እስቲ።
እግዚአብሔር ቀብቶ አይጥልህም።
ቀኝህን ይይዛል በሉት እስቲ።
ቀኝህን ይይዛል።
ሰው ላይ ይዝ ይችላል። ሰው ላይ ደግፍ ይችላል። ሰው አጠገብ ላይ ሊኖር ይችላል። የቀባ አምላክ እግዚአብሔር እስከ ፍጻሜው ቀኝህን ይይዘዋል። ከጎና አብሮ ይቆምልሃል በኢየሱስ። ቀኝ የቃል ኪዳን ምልክት ነው። Church ውስጥ አልገጠማችሁ? የሆነ ነገር ሲሰጣቸው በራሳቸው አቅም መስሏቸው እኔ አልችልም፣ Bible ላይ ያሉ እኔ አልችልም፣ እኔም ብያለሁ፣ አረ ጌታ እኔ አልችልም፣ እኔ አቅሙ የለኝም፣ እባክህ ጌታ ዝበል፣ አንተ አይደለም የምትሰራው እኔ ነኝ።
ሃሌሉያ።
አሜን።
አሁን አንዳንዱ ጌታ እኔ አልተማርኩም፣ ቤተሰቦቼ ደካማ ናቸው፣ አማርኛ አልችልም። ቶ ያንተ ቀልጣፋ አማርኛ ምን ያደርጋል? ምን ተናገርክ ይኸው ከተማ አለ አይደል? ከተማ ቁጭ ብሎ አማርኛ የሚያነበንብ ምን ጠቀመ? እዚህ ምንም በለው እስቲ ምን ያደርግልሃል ያንተ አማርኛ?
ምንም።
ይኸውልህ ቅባት ይምጣ እንጂ እንግሊዘኛም ላይ ያስፈልግ ይችላል። ቅባት ካለብህ በቃ በእንዲህ በምልክት ቋንቋ ራሱ ይተረጎምልሃል።
Yes ማካታሪ።
ገፋ አድርገውና ዋናው ቅባት ነው በለው እስቲ።
ዋናው ቅባት።
ወይኔ ወይኔ አልገባቸውም እናንተ። እስቲ የሆነ ቅባት ጠብ ይበልብሽ፣ እስቲ ጠብ ይበልብህ፣ የሰው ሁሉ ትኩረት ወደ አንተ ይሆናል።
አሜን።
ለምን ጉድጓድ ውስጥ አትገባም? እየፈለጉ ይመጣሉ።
አሜን።
መጥመቁ ዮሐንስ ምግቡ የበረሃ አንበጣ፣ የሚለብሰው ቆዳ፣ መኖሪያው ምድረ በዳ፣ የሚፈልገው ቤተ መንግስት ድረስ የሚኖረው እኮ ምድረ በዳ ነው። ሰው ግን እየፈለገ እሱ ጋር ምንድን ነው ካላችሁ ቅባት። እስቲ ቅባት በሉ እስቲ።
ቅባት።
በኦሮምኛ ቅባት ምንድን ነው? እ Dibata ጩኩምቫምባ ጋር ገፋ አድርገውና ወሳኙ ነገር anointing ነው በለው እስቲ በቃ።
ወሳኙ ነገር
Anointing ነው።
በነገራችን ላይ እኔ ይሁን በዘማሪ በሰባኪ አንዳንዱ እኮ ብዙ ድምፅ የለውም፣ ብዙም ግጥሙ ምናምን የለም፣ ቅባት ግን አለበት። ሰው ሁሉ ይወደዋል። ግጥም ስንኟን ከዚህ ከዚህ ስላጋጫ አይደለም። ዝም ብለህ አንድ ጥቅስ ይዘህ ቁም እስቲ፣ ቅባት ግን ያዝ።
ሃሌሉያ።
አይ ቅባት፣ አይ ቅባት፣ አይ ቅባት፣ አይ ቅባት፣ አይ ቅባት፣ አይ ቅባት፣ ቅባት በሉ እስቲ።
ቅባት።
አንድ ኢትዮጵያ ውስጥ አንድ ትልቅ የእግዚአብሔር ሰው ነበረ። መኮንን ነገራ ይባላል። የስጋ ደዌ ያለባቸው እጃቸው ታውቂያቸዋለህ? አዎ፣ ይሄ ነባር አገልጋዮች የስጋ ደዌ ያለባቸው እጃቸው እዚህ ጋር እንዲህ የተቆራረጠን እንዲህ የማይፈልጋቸው ግን የለም። እጃቸውን ሊስም እስቲ ዝም ብሎ ደግሞ የስጋ ደዌ አይደለም፣ ቆንጅየውንም ማንም አይስመው። ይኸውልህ ቆንጅየውን አፍንጫ አስረዝመ ምናምን ደረትን ኪስ ገንዘብ ከሌለ ራሱ የሚፈልገ የለም። ዝም ብለህ መልክ ብቻ። በዚህ ዘመን ሴቶች ራሱ የሚፈልጉት ገንዘብ ያለውን ቱ ቱ አለው ምን አለው ነው የሚሉት። ጌታ አለው እንኳን አይሉ። እውነቴን ነው እኮ የምላችሁ። እኔ ጌታ ይባርከኝ ግልጿን ስለማወራ ብር ብለሽ ይኸውልሽ በረሽ ነው የምትቀሪው።
ግን እኔ አንድ ነገር ልንገርህ፣ ቅባት ካለብህ
ማካቶቦ አሜን።
አንተ ጩና ቅባት በለው እስቲ።
ቅባት።
ከዛ አስቀጥሎ ምን ይላል?
በፊትህ እሄዳለሁ። ሃሌሉያ።
አረ እባክህ ጩና አሜን በል እስቲ።
አሜን።
ቅድም ምን አለ ዘማሪው? ከቤተሰቤ የወረስኩት ሌላ ነው ብሎ አወራ። አሁን ይኸውልህ ቅባት ስታገኝ ከፊት የሚቀርበው ውቃቢ አይደለም። ከፊት የሰራዊት ጌታ እግዚአብሔር እንደ ኃያል እንደ ጨካኝ። አንድ ሰው ጮሆ ቅባት ይበል እስቲ።
ቅባት።
ምን አይነት ነገር ነው የቅባት የሚሉት ነገር?
ፌኒካ።
ከዛስ በፊት ምን እሆናለሁ አለ?
እሄዳለሁ።
እሄዳለሁ።
ተራሮችንም ትክክል አደርጋለሁ። ታሎቫኒያስ።
ቅባት በሉት አጠገባችኋለሁ። እሱ ተራራውን ሜዳ ያደርጋል በለው እስቲ።
ቅባት ተራራውን ሜዳ ያደርጋል።
ዛሬ በዚህ ቅባት ውስጥ ሆኜ እናገራለሁ። ህይወታችሁ ላይ ያለ ተራራ፣ ትዳራችሁ ላይ ያለ ተራራ፣ ጤናችሁ ላይ ያለ ተራራ፣ ፋይናንሳችሁ ላይ ያለ ተራራ በኢየሱስ ስም ደልዳላ ሜዳ ሆነ።
አሜን።
ደልዳላ ሜዳ ሆነ።
አሜን።
ደልዳላ ሜዳ ሆነ።
አሜን።
እስቲ አንድ ሰው ፈረሰ ይበልስ።
ፈረሰ።
ድገመው እስቲ።
ፈረሰ።
ሰይ ቀጥሎ ምን ይላል?
የናሱንም ደጆች እሰብራለሁ።
አየህ፣ ይሄ የድሮ ቤቶች በእንጨት ተሰርተው በራቸው መዝጊያ በብረት ነው። ቅባት እላይ ላይ ሲመጣ የናሱን ደጅ ምን ያደርገዋል?
እሰብራለሁ።
ሰብረዋል። ሻካቶ ሲያካ።
አረ አንድ ሰው እያመነ ነው ዛሬ።
Yes.
የብዙ ዓመት በዘር ሐረጋችሁ ውስጥ ያለ የብረት መወርወሪያ በኢየሱስ ስም ሰባበርኩት።
አሜን።
ኢትዮጵያ ምድር ውስጥ ለምን ይመስላችኋል መንፈስ ቅዱስ የሚንቀሳቀስባቸውን ቸርቾች፣ አገልጋዮች ሰይጣን ሊያጠፋቸው ቀን ከሌሊት የሚተጋው ለምን ይመስላችኋል? ለምንድን ነው ጸጥ ብለው የተቀመጡትን ለምን ሰይጣን አይዋጋቸውም? ለምን ጸጥ ያለ ይመስላችኋል? ካልነካኸው አይነካህም። ካልነካኸው ሰይጣን አይነካህም። እኛ ደግሞ እንነካካዋለን።
አሜን።
መንካት ብቻ አይደለም፣ መንግስቱን እናፈራረሳለን። ሲጀምር እኮ የእሱ መንግስት ላይ ነው ያለነው። እኛ ዘላለማዊ መኖሪያችን በሰማይ ነው። እዚህ ምድር ግን እስካለን እናስጨንቀዋለን። በኢየሱስ ገፋ አድርገውና አስጨንቀዋለሁ ብሎትስ።
አስጨንቀዋል።
ከዛ አስቀጥሎ ምን ይላል?
የብረቱን መወርወሪያዎች እቆርጣለሁ።
ከዛስ?
በስምህም የምጠራህ
ይኸውልህ እዚህ ጋር እየመጣን ነው ያለነው። በስምህ የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ
የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን
እዚህ ጋር ስማኝ። ለተቀባ ሰው የሚሰጥ ዝም ብሎ ለተቀባ ሰው ዝም ብሎ አይደለም የሚሰጠው። በጨለማ የነበረችውን መዝገብ
መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ።
በእናትህ ጩውና ሶስቴ አሜን በል እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
Jesus.
እኔው ከ20 ዓመት ጀምሮ እየተነበይኩ መጥቻለሁ። ኢትዮጵያ ውስጥ የሚነሳ አገልጋይ ከእንግዲህ በኋላ ጫማው ያልተንሻፈፈ፣ ልብሱ ያልተንሻፈፈ ብለን ተንብየናል።
Yes.
አሁን ደግሞ
እውነት ነው።
አሁን ደግሞ ትንሽ የማየው ነገር ትንሽ የሚከብድ ሆነ። ማለት የሚበለጽገውና ሀብታም የሚሆነው የሆነ ባለራዕዩ ብቻ ሆነ። ምን ማለት ነው? የሆነ በዝባዥ ትውልድም፣ ሁሉም አይደለም፣ ጥቂቱ ማለት ነው። መንታፊ፣ ሰራቂ፣ በ guest house፣ በሽቀላ፣ በምናምን በምናምን አምታታው በከተማ ሆኖ ግን real የሆነው ቅባት ሙሉውን ህዝብ የሚያበለጽግ ነው።
አሜን።
ጩና አሜን በል እባክህ። እማወራው ነገር ላይመቻችሁ ይችላል። Reality ው ግን ይሄ ነው። እኔ የወንጌል ጡረተኛ አይደለሁም። እግዚአብሔር እንደሚባርክ አምናለሁ፣ እንደሚያበለጽግ አምናለሁ። እዚህ ጋር እየተናገረ ያለው በስውር የተቀመጠችውን መዝገብና ለምን በስውር እግዚአብሔር አስቀመጣት? ለምን ደበቃት? የተደበቀለት ትውልድ አለ ማለት ነው። እኔ አሁን ዛሬ በዚህ ቅባት ውስጥ አንድ ነገር እናገራለሁ። የሆነ ከትውልዱ የተደበቀውን ቅባት፣ ከትውልዱ የተደበቀውን ሀብት፣ ከትውልዱ የተደበቀውን ባለጠግነት እግዚአብሔር እጃችሁ ላይ ያስገባል። እስቲ እጆቼ ላይ ይገባል በሉ እስቲ።
እጆቼ ላይ ይገባል።
ጩና አሜን ብለህ ውሰድስ።
አሜን።
ይኸውላችሁ ቅድም ነግሬያችኋለሁ። ኢትዮጵያን እግዚአብሔር በሚገርም አይነት ሁኔታ ወደ ብልጽግና እያመጣት ነው ያለው።
አሜን።
ግን ማን ነው የሚረከባት? ለሆኑ ሰዎች አሳልፈን መስጠት የለብንም። እመነኝ፣ እመነኝ፣ እመነኝ። ጴንጤው ድሃ ከሆነ፣ የሆኑ አካላት ሀብታም ከሆኑ ወንጌል እንዳሰራ በገንዘባቸው አፍን ይዘጉታል። እውነት ውሸት?
እውነት።
እኔ አንድ ልንገር፣ እግዚአብሔር ረድቶን እንጂ ይሄንን ራሱ ቦታ እንዳንጠቀም ስንቱ እየመጣ በገንዘብ ሊዘጋቸው ሞክሯል። ጌታ ነው እስከ ዛሬ ይሄን ቦታ ጠፍሮ የያዘልን። ግን እኔ አንድ እውነት ልንገር፣ ጫን ያለ ገንዘብ የሚሰጥ ቢኖር ያዘጉልናል። ቆይ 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 ቆይ፣ እኔ እያልኩ ያለውን ስሙ። ወንጌል የሚሮጠው በገንዘብ ነው፣ የሚሄደው በገንዘብ ነው። የወንጌል ስፖንሰር አንዱ ገንዘብ ነው። ገንዘብ ከሌለ ወንጌል መሄድ አይችልም። እነንትና ግን ባለጠጋ ሀብታም ከሆኑ ምን አደረጉ መሰላችሁ? በ system ነው የተሰራው። By the way ኢትዮጵያ ውስጥ ቸርቾች ያሉበት ቦታ የቸርቹን ኪራይ ከፍተኛ ደሞዝ ሰጧቸውና መዓት church ነው አዲስ አበባ የተዘጋው። እመኑኝ፣ አሁን ምድሪቱ ላይ እንደዚህ አይነት ስትራቴጂ ይዘዋል። ለምን? በገንዘባቸው church ን ሊዘጉ። አሁን የጴንጤው ማህበረሰብ ደግሞ ምን እያለ ተቀምጧል? ሀገሬ በሰማይ ነው። በየቲክቶኩ በየዩቲዩቡ ደግሞ እየመጡ ምን ይሏቸዋል? No, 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 no፣ እነዚህ የብልጽግና ሰባኪዎች እነዚህ ምናምን። ጌታ ኢየሱስ ምስክሬ፣ አብዛኞቹ ከሰው እየሸቀሉ ነው ራሱ የሚበሉት። እዚህ ጋር የብልጽግና ሰባኪዎች ብለው ይሰድባሉ። ሰውን ደግሞ ለምነው ልብስ ይለብሳሉ። እመነኝ አንተ ትውልድ አይንን ክፈት። መማር ያለባችሁ ልጆች በዓላማ ተማሩ። መነገድ ያለባችሁ በዓላማ ነገዱ። እግዚአብሔር የተደበቀን ሀብት አሳልፎ ይሰጣችኋል። ከፍ አድርጉ እጆቻችሁን። ዘር ማንዘራችሁ ያላገ እኔ አንዳንድ ጊዜ እኔ ድህነትን by the way ከሰይጣን እኩል ነው የምጠላው። እንደ ድህነት ክፉ ነገር የለም። ከፍ አድርግ እጅህን። እተነብያለሁ በኢየሱስ ስም። ዘር ማንዘር እጅ ላይ ያልገባ ባለጠግነት፣ ዘር ማንዘር እጅ ላይ ያልገባ ሀብት በኢየሱስ ክርስቶስ ስም እግዚአብሔር አሳልፎ ይሰጣል። ሀብትን እግዚአብሔር አሳልፎ ይሰጣል። እስቲ በስውር የተደበቀውን ሀብት በሉ እስቲ።
ስውር የተደበቀውን ሀብት
እግዚአብሔር አሳልፎ ይሰጠኛል በሉ እስቲ።
እግዚአብሔር አሳልፎ ይሰጠኛል።
አንድ ሰው ጮሆ በኃይል አሜን ይበል እስቲ።
አሜን።
ቁጭ በሉ እስቲ። አንድ አገልጋይ ሲነግረኝ ምን አለ? መዓት ቸርቾች አሉት። አንድ ሰው ተነሳና ወደ 100 ምናምን church የሚሆኑ የአገልጋዮችን ሙሉ ደሞዝ እኔ ነኝ የምችልልህ ብሎ ዘጋለት። በቃ ሀብት ለእኔ ይሄ ነው።
Yes.
Brother፣ አየህ፣ ሀብታም ስትሆን ገንዘብ ስታገኝ አንድ 300 500 ሚሽነሪ ትሰበስብና ግባና ወንጌል በለው ትላለህ። የአንድ ወር ባጀታችሁን ዘግቼዋለሁ ትላለህ። እንደዚህ አይነት ቅናት ያለባቸውን እግዚአብሔር ዛሬ ግን ባዷቸውን ሊሆኑ ይችላሉ። ቢሊዮነሮችን እግዚአብሔር ያስነሳቸዋል። ሚሊዮነሮችን እግዚአብሔር ያስነሳቸዋል። ጩኹና አሜን ብለው ውሰድ እስቲ።
አሜን።
ቁጭ በሉ እስቲ። Church ኣችን እንደዚህ አይነት ሀብታሞች እንዲነሱ እኔ እፈልጋለሁ። የእግዚአብሔር ሰው ስለ አገልጋዮች ደሞዝ አትጨነቅ። በቃ እኔ እንዘጋለን የሚሉ አሜን በል እባክህ ዝም ብለህ።
አሜን።
ዛሬ አሜን ያልከው ነገ ተከማችቶ ይመጣል።
አሜን።
አሁን እኮ እያለ ያለው ትውልድ መባ ሰጥቶ የሚያወራ እኮ ነው። አስራት ሰጥቶ የሚያወራ ነው። ምን አይነት ጉድ ነው እየሰማን ያለ ነው? የሆነች ነገር አድርጎ የሚያወራ፣ ከዛስ በተለይ ደግሞ ትልልቅ በሚሊዮኖች መስጠት ከጀመረማ የቸርቹ ዋና ባለራዕይ መሆን ይፈልጋል። አዛዥ ናውጣ ናግባ። ይኸውልህ፣ እየሰጠህ ከአክብሮት ጋር ካልሰጠህ፣ እየሰጠህ ከፍርሃት ጋር ካልሰጠህ፣ ጓደኛ ለማድረግ ከፈለክ፣ ማቅለል ከፈለክ ቅባቱ ላንተ መስራት ያቆማል። ይኸውልህ፣ ጸልየህ ያስከፈትከውን በር፣ ይኸውልህ ወንድሜ ስማኝ፣ ጸልየን አይደል የተከፈተው? ስራ አልሰራ ካልክ ጸልየን እንዘጋዋለን። ለሚሰራ ሰው እናስከፍታለን። እኔ ከልቤ ነው ማወራው። እኔ ከልቤ ነው እያወራው ያለሁት። ለቤተ ክርስቲያን ሰው ያስፈልጋታል። በስውር የተደበቀን ሀብት እግዚአብሔር ለሆነ ሰው ሊሰጥ ተዘጋጅቷል።
Yes. አሜን።
ለማን ይስጥ? ማን ይቀበል?
ራዲካስ።
ማን ነው ልቡ ያለው? ማን ነው ለወንጌል የቀና? ማን ነው ለነፍሳት የቀና? ለምንድን ነው ወደ ሰሜን crusade conference የማናደርገው? ለምን ይመስላል ደቡብ ላይ ብቻ crusade የሚደረገው? ለምንድን ነው ሰብረን መግባት ያቃተን? ለምንድን ነው remote area ውስጥ conference crusade ማድረግ ያቃተን? እንዴ አንተ የተቀባ እኮ ሲነሳ ማለት ይሄ ሀብቱን እግዚአብሔር የሰጠው ሲነሳ እኛ እኮ ለ sound system ብለን አንጨነቅም። ሙሉ መድረኩን ሙሉ ሙሉ ባንዱን ገዝቶ አምጥቶ ያስረክባል። እንዲህ አይነት ትውልድማ ከፊቴ እየመጣ ነው ያለው።
አሜን አሜን።
Yeah.
አዙማራሪያ።
የናይጄሪያን ታሪክ፣ የደቡብ አፍሪካን ታሪክ፣ አሁን ደግሞ እዚህ ዩጋንዳ ላይ በሚገርም አይነት ሁኔታ የዩጋንዳን ታሪክ እየቀየሩ ያሉ አገልጋዮች ተነስተዋል። በአንድ ጊዜ 100,000 ሰው፣ 50,000 ሰው ኢትዮጵያ ውስጥ ከ10,000 ሰው በላይ ጉባኤ ያለበት አንድ ጉባኤ የለም። 10,000 ራሱ በጣም አብዝቼ ነው ያወራሁት። የለም። ለምን? ህብረት የለም፣ አንድነት የለም። አንዱ የእግዚአብሔር ሰው ሲነሳ አንዱ ይቃወመዋል። አንዱ አንዱን ይመጣል፣ ሊያጠፋው ይሰራል። ከስሩ ያለውን ጉድጓድ ይቆፍራል፣ በዛም ያለው ጉድጓድ ይቆፍርበታል። ስለዚህ የሆነ አቅም በቃ መንደፋደፍ ይጀምራል። የሆነ ይሄድና በቃ እድሜውም እየደከመ፣ ጉልበቱ እየደከመ፣ አቅሙ እየደከመ እየዛለ ይመጣል። ከዛ ይናደድና በቃኝ ብሎ ከፈለገ ደግሞ አገር ለቆ ይወጣል። ከዚህ በኋላ ግን ትውልድ እግዚአብሔር ያስነሳል። ጨካኝ ትውልድ እግዚአብሔር ያስነሳል። እስቲ በኃይል አሜን በሉ እስቲ እባክህ። በቃ የተቀባ ሲነሳ በርታ፣ አይዞ፣ ሂድ የሚል እስቲ አሜን በሉ ባካችሁ። እስቲ በቃ በርታ፣ ሂድ፣ አትቆማትም የሚል ትውልድ
አሜን።
እግዚአብሔር ሀብቱን አሳልፎ ይስጣችሁ።
አሜን።
እስቲ እኔ አምናለሁ እግዚአብሔር ይሰጣል። እግዚአብሔር በነገራችን ላይ አሁን ዛሬ እየጸለይ እዛ የወደክበት ራእይ ማየት ትጀምራለህ።
አሜን።
ዛላባጋዳላባጃዳባግራድ አሜን አሜን አሜን። የሆነ ኳስ የሚያክል ወርቅ የቱ ጋር እንዳለ የወደክበት ማየት ትጀምራለህ።
አሜን። ሻላኮስቴክ ሌቬኒያ።
Look፣ አሁን የናይጄሪያን ታሪክ እዩ። የእግዚአብሔር ሰዎች አወጁ። ሙሉ በሙሉ ሙስሊም ነበረ ናይጄሪያ። አሁን ወደ 70 ምናምን percent ወደ ክርስትና መጣ። የእግዚአብሔር ሰዎች አወጁ፣ አየሩ ላይ ተናገሩ። አሁን እና ናይጄሪያ እዩ፣ 120 ሺህ፣ 3 ሚሊዮን ሰው፣ 50 ሺህ በአንዴ ይሰበሰባል። እኛ ጋስ 5,000 ካለችም ከ5,000 ቦድሶብህ ይወጣል። 2,000 ካለች ከእሷም ቦድሶ ይወጣል። ራእይ ወደ ውስጥ ነው፣ ወደ የመቦደስ ራእይ ነው የሚሰጣቸው። ራሱ ዘልቆ የመሄድ አይደለም። ይህ ወኔ ያለው ጨካኝ ትውልድ አይደለም። እዚህ ሰፈር ሰፈር ውስጥ የሚያርመጠምጥ። ከዚህ በኋላ ግን ይነሳል። እግዚአብሔር ትውልድ ያስነሳል። በቃ ማለት real real ቅባት ያለበት፣ real እውነተኛ ቅባት ያለበት። ጩና አሜን ብለህ ውሰድ እስቲ። ልክ ልክህን ነው የምነግርህ። ልክ ይኸው ስማ፣ እስከ አፍንጫ ከዚህ በኋላ የሚነሳ ትውልድ የቤት ውስጥ ሌባ ትውልድ አያስነሳም። እሱ ቅባት አይደለም፣ የሰማይ ቅባት አይደለም። በነገራችን ላይ church ውስጥ የሚያርመጠመጥ ከሆነ፣ ማለት ራእይ አለኝ ብለህ እዛ church አካባቢ የሚያሽከረክር ከሆነ confidence ኡም የለም፣ ቅባቱም ጥሪውም የለም። በቃ የለም። ባጭር ቃል እኔ አምናለሁ። ይኸውልህ ዝግ የሆነ ምድር ገብተው
Yes ኩቱም ብራከንደ
እኔ አንድ ነገር አምናለሁ እኮ፣ አረቦች ምድረ በዳን አለምልመው ገነት ካስመሰሉ በብር እኮ ነው። ምድረ በዳ እኮ ነው። ወደ ኩዌት አካባቢ 100 ምናምን ነው ዲግሪ ሙቀቱ። ዝም ብለህ ፀሐይ ላይ እንቁላል ብታደርግ ይጠበስላል። ፀሐይ ላይ 100 ምናምን ነው ዲግሪው። እንዴ ያንን ገነት አስመስለዋታል። በምን? በብር። እግዚአብሔር የተደበቀውን ሀብት ይሰጣሃል። ለእነንትና ሀብትን የሰጠ አምላክ ላንተ ለልጁ። እስቲ ማን ነው የተዘጋጀ ሰው? በቃ እግዚአብሔር ይኸውላችሁ፣ እኔ I don't know፣ እኔ አላውቅም። የሆነ ዘመን ላይ የሆነ ትውልዶች አባቶች ነበሩ የሚል እውነትን የሚናገር ትውልድ እግዚአብሔር ያስነሳል። በቃ ጽድቅን ያስተማሩን፣ እውነትን ወንጌል የነገሩን አባቶች አሉ የሚል ትውልድ እንደሚመጣ አውቃለሁ።
አሜን። አሜን።
በቃ አሁን መጸለይ እፈልጋለሁ። አሁን የሆኑ ሰዎች አይን እንዲከፈት እፈልጋለሁ።
አሜን። ዣካታ።
የሆኑ ሰዎችን አይን እግዚአብሔር አሁን ይከፍታል።
አሜን።
ከፍ አድርጉ ሁለት እጆቻችሁን አሁን። ዣባኒ ከማሃቶ ቫራዲያስ።
ካታላቫዲካስ።
የነገስታትን ወገብ የሚፈታ፣ አሕዛብን የሚያስገዛ፣ አየህ፣ ጨለማውን ምድር ሰብሮ የሚገባ፣ ተራራውን ትክክል የሚያደርግ፣
አሜን። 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 አሜን።
የተሰወረን ሀብት አሳልፎ የሚሰጥ።
አሜን።
ከፍ አድርጉ ሁለት እጆቻችሁ። የሆነ ደመና አሁን ቤት ውስጥ ይገባል። በቃ ኩራቤሽ ካላባሃጋዳራባስ። አሁን ቆራጥ ቆራጥ ልጆች ላይ የእግዚአብሔር እጅ ይመጣባቸዋል።
መንፈስ ቅዱስ፣ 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 መንፈስ ቅዱስ። የሆነ ቅባት ላያችሁ ላይ አሁን መንጠባጠብ ይጀምራል። የአገልግሎት ቅባት ይለቀቅላችኋል። እግዚአብሔር የሀብቱን ቅባት ይሰጣችኋል። የትምህርቱን ቅባት ይሰጣችኋል። ከፍ አድርጉ። ከልባችሁ ተራቡት። አሁን ከልባችሁ ተጠሙት። አሁን ጌታ ሆይ በሉት። በቃ ለውጥ እፈልጋለሁ በል። ማጌሎቫሳ ፕሬዲያ ሳካትራ። አሁን ልሳን ያለው በልሳኖቹ መጸለይ ጀምር። ኬፋሎ ቴፋምብራ ጋዳጃ ላብራክ ለፋጋዲያስ ኤላፍራጋዳጃጃጃጃጃጃጃ ለገደደደደደደደደደደደደ ሩጋዳዳጋባባባባባባባባባ ዘጌባባባባባባባባባባባ። የሆነ የወፈረ ቅባት አሁን በኃይል እየተንጠባጠበ ነው። ኤላጋዶሳ ፓርዳኪፋቶራ ለባጋዲያ። ነገስታት አካባቢ እየሰበሩ የሚገቡ ልጆች፣ አሕዛብ አካባቢ እየሰበሩ የሚገቡ ልጆች፣ ቬማሃጋዱረስ ቪካታርዳ ጋቫርዳ ግላዲያ ኮፋትራ ዲያባራ ሬጋቶዳ ባግላቶሳ ፕሬዴ ኬቬዲ ጋቦራስ ሊፍራንዶስ ኬቬሬዴ ኬቦራ ጋባዶላ ብራዳ ጋባስ ማክራንዶስ ኬቬሬዲ ጋቦስ። የሆነ ኃይል እያለፈ ነው ያለው። የሆነ ቅባት እያለፈ ነው ያለው። የሆነ እሳት እያለፈ ነው ያለው። የሆነ እሳት እያለፈ ነው ያለው። የሆነ ቅባት እያለፈ ነው። ግቡ ወደ ቅባት ውስጥ።
ሳትነካኝ፣ ሳትነካኝ አልውጣ ከዚህ። ሳትነካኝ አልውጣ ከዚህ። ይፈውስ ይዳሰኝ እጅህ፣ ይለውጥ ይዳሰኝ እጅህ፣ ይፈውስ ይዳሰኝ እጅህ፣ ይለውጥ ይዳሰኝ እጅህ። ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅ፣ እጅ የኔ ወዳጅ እጅ፣ እጅ፣ እጅ የኔ ወዳጅ እጅ። ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅ፣ እጅ።
ግቡ፣ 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 ግቡ።
የኔ ወዳጅ እጅ።
ሻማጋዳ ጋባስ።
እጅ።
እየፈሰሰ ነው ቅባት። እየፈሰሰ ነው ቅባት።
የኔ ወዳጅ።
እየፈሰሰ ነው ቅባት። እየፈሰሰ ነው ቅባት።
ዳሰኝ።
እየፈሰሰ ነው ቅባት። ይኸው ሰዎች ዘይት ውስጥ እየገቡ ነው ያሉት። ዘይት ውስጥ እየገቡ ነው ያሉት። የሰዎች ዓይን እየተከፈተ ነው ያለው።
አረስርሰኝ፣ እፈልግሃለሁ።
ፈሰሰ ቅባት።
ና ዳሰኝ።
ፈሰሰ ቅባት።
አረስርሰኝ።
ፈሰሰ ቅባት።
እፈልግሃለሁ። ና ዳሰኝ።
Yes.
አረስርሰኝ፣ እፈልግሃለሁ።
ፈሰሰ የእግዚአብሔር ቅባት። ሽማጋቴ ፋራሳካታ።
አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ፣ ናና አረስርሰኝ።
እየፈሰሰ ነው።
ናና አረስርሰኝ።
ኤላጋታስ።
ናና።
እየፈሰሰ ነው፣ እየፈሰሰ ነው። ግቡ ቅባት ውስጥ። እሰይ።
ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅ እጅ የኔ ወዳጅ እጅ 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 የኔ ወዳጅ እጅ።
ስጩና ቅባት በሉ እስቲ፣ በኃይል በሉ እስቲ፣ በኃይል በሉ እስቲ። ከፍ አድርጉ ሁለት እጆቻችሁን። እግዚአብሔር አምላክ አይናችሁን ጨፍኑ፣ ከፍ አድርጉ እጆቻችሁን። እንደ ተቀመጣችሁ ቁጭ በሉና ሁላችሁም ቁጭ በሉና ሁለት እጆቻችሁን ከፍ አድርጉ። እግዚአብሔር አምላክ በስውር የተደበቀን ሀብት አሳልፎ ይሰጣችኋል። ከፍ አድርጉ ሁለት እጆቻችሁ። መንፈስ ቅዱስ ለሆነ ታላቅ ስራ መንፈስ ቅዱስ ቅባቱን አሳልፎ ይሰጣችኋል።
ሞገስ፣ ኦ ክብር
ሁሉ ሰው እስቲ በእግሮቹ ይቆም አሁን።
ይሁንልህ በሰማይ በምድር።
ሁለት እጃችሁን እስቲ ከፍ አድርጉ እስቲ። አንድ ጊዜ keyboard ኡንም ጸጥ አድርጉት። አይናችሁን ጨፍኑና ሁለት እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ጸጥ ብላችሁ ቁሙልኝ አንዴ። እግዚአብሔር ለተለየ ዓላማ፣ እግዚአብሔር ለተለየ ፕሮግራም፣ ማንም አገልጋዮች ማንንም ሰው አትንኩ፣ ተዋቸው። እዛው መንፈስ ቅዱስ እንዳደረጋቸው ይሁኑ። ይህንን ቅባት ጌታ ነው ተናገር ያለኝ። በራእይ ይህንን ቃል ስሰብክ አየሁ ጉባኤ ላይ። ይህን እንድትናገር አየሩ ላይ እንድታውጅ ይፈልጋለሁ አለ። አሁን የሚቀጥለው በኢትዮጵያ ላይ ያለው ፕሮግራሜ እንዲህ አይነት ቅባት ነው ምድሪቱ ላይ ማፈሰው አለኝ። በጣም ከፍ ያለ level የያዘ። ከፍ አድርጉ ሁለት እጆቻችሁ፣ አይናችሁን ጨፍኑ። ይህን ቅባት ነው የምፈልገው በልባችሁ እያላችሁ ለመንፈስ ቅዱስ ንገሩት። መንፈስ ቅዱስ ይሄን ነው የምፈልገው በሉት። ለአንድ ለ30 ሰከንድ ንገሩት በውስጣችሁ። መንፈስ ቅዱስ የነገስታትን ወገብ የሚፈታ፣ አሕዛብን የሚያስገዛ መንፈስ ቅዱስ ከትውልዱ አልፌ መሄድ እፈልጋለሁ በሉት። ተመሳስዬ መኖር አልፈልግም በሉት። እልፍ እንድታደርገኝ ዛሬ እፈልጋለሁ። ተሟሙቄ ብቻ መውጣት አልፈልግም በሉት። ሁለት እጃችሁን ከፍ አድርጉ። በቃ እልፍ አድርገኝ። እኔ ዝም ብዬ ሰባት ጊዜ እቆጥራለሁ። ሰዎች ላይ የመንፈስ ቅዱስ ኃይል ያልፋል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ተዋቸው፣ አትንካቸው። የራስህን ታሪክ ለራስህ አስብ። አሁን እኔ እንዳሰኝ በሉት። ዝም ብዬ ተመልካች መሆን አልፈልግም መንፈስ ቅዱስ በሉት። ሞኙንና ታሪክ ይቀየር። መንፈስ ቅዱስ ያንን ልብ ይፈልገዋል። እግዚአብሔር እንደዚህ ይለኛል፣ የብዙ ልጆቹ ምርኮ ዛሬ እመልሳለሁ እያለኝ ነው ያለ።